የኢትዮጵያውያን የብርሃን ተስፋ፣ የጋራ ታሪካቸው ማህተም፣ የመተባበርና የአንድነት ውጤት ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያንን ተስፋ እውን ለማድረግ አባይ ለሀገሩ ልማት እንዲገብር ለማስቻል ከጉባ ሰማይ ስር ታታሪ እጆች ያለ እረፍት በትጋት ሀገራቸውን እያስቀደሙ ከመልክዓ ምድራዊ አየሩ ጋር ተናንቀው አባይን ያስሩ ይፈቱ ይዘዋል።
አባቶቻችን ታሪክ አስቀምጠው እንደሄዱት ሁሉ በእኛ እድሜም ይህን ትልቅ ታሪክ አስቀምጠናልና በጣም ደስተኛ ነኝ። በተለይ አሁን ላይ ባለበት ሶስተኛ ሙሊት ላይ ዘንድሮ በጣም ደስተኛ ነኝ። አሁን ሶስተኛ ሙሊት ጨርሰን እንደወጣነ የነበረ ደስታ ከኔ ከአቅሜ ባፌ ከምገልጸው በላይ ነው። በጣም ደስተኛ ነኝ።
Hojii kana hojjechuu kootii fi baay'ee mooraalii guddaan natti dhaga'ama.
በዚህ ስራ ላይ ስሳተፍ ከፍተኛ መነሳሳት በውስጤ አለ። እዚህ የምንሰራው ስለሚከፈለን ብቻ ሳይሆን ለቀጣይ ትውልዶች የሚተላለፍ ቅርስ ለማስቀመጥ ነው እየተጋን ያለ ነው። ይህ የኤሌክትሪክ ኃይል ማመንጫ ግድብ ለሀገራችን እድገት በጣም አስፈላጊ በመሆኑ የዚህ አካል በመሆኔ እጅግ ደስተኛ ነኝ። ለዚህም ነው በከፍተኛ መነሳሳት ጠንክረን እየሰራን ያለ ነው።
ይህ በታላቁ የኢትዮጵያ ህዳሴ ግድብ የሚሰሩ ባለሙያዎችና ሰራተኞች ሁሉ ሀሳብ ነው። ለነገው ትውልድ የሚሻገር፣ ሀገርን የሚያስጠራ፣ ይህንን ትውልድ የሚያስመሰግን ስራ ሰርቶ ማለፍ።
ከዚህ በመስራቴ በጣም ከፍተኛ የሆነ ደስታ ይሰማኛል።
ለምንድን ነው ደስታ የሚሰማ? ምክንያቱም
ምክንያቱም ያው በዚህ ሰዓት ተገኝቼ ለሀገሬ በመስራቴ ለእኔም ሆነ ለሀገሬ ትልቅ አስተዋጽኦ አበርክቻለሁ ብዬ አስባለሁ።
ይህ ታሪክ የሆነ ስራ ነው እየሰራን ያለ ነው። ልጆቻችንም ወደፊት አይቶ የሚያመሰግኑን ነው። የኢትዮጵያ ሕዝብም ይህን እያየ በእኛ እየኮራ ነው ያለ ነው።
በአስቸጋሪ መልክዓ ምድር ከአካባቢው በረሃማነት ጋር ግብግብ እየገጠሙ አባይን በግድ እንዲገብር እያደረጉ ያሉት ባለሙያዎች የግድቡን ፍጻሜ ሳናይ፣ አባይ ሙሉ ለሙሉ ሀገሩን እንዲክስና እንዲጠቅም ሳናደርገው አንላቅቅም ይላሉ።
ከዚህ እስካለው ድረስ ራሴን ቀይሬ እሄዳለሁ። ነገ ለሀገሬ ሸክም አልሆንም። ከዛም ባሻገር ደግሞ ያው አስተዋጽኦም እያበረከቱ ነው፣ አሻራ እያሳረፉ ነው ብዬ አስባለሁ።
እስከሚያልቅ ያው ባለ አቅማችን እንሰራለን። እንደጀመርነ እንጨርሰዋለን።
እንደጀመርነው እንጨርሰዋለን። ኢንሻአላህ ኢንሻአላህ።
ሰባቱንም ቀናት ለ24 ሰዓታት ስራ የሚሰራበት ታላቁ የኢትዮጵያ ህዳሴ ግድብ አሁን ላይ የብርሃን ወጋገኑን እንካችሁ ማለት ጀምሯል። ሶስተኛ ዙር የውሃ ሙሌቱን በስኬት ያጠናቀቀው ግድቡ ኃይል የማመንጨት አቅሙንም በሁለት ዩኒቶች ወደ 750 ሜጋዋት ከፍ ማድረግ ችሏል። ይህም በሁለት ዩኒት ብቻ የሚያመነጨው ኃይል ኢትዮጵያ ውስጥ ካሉ ኃይል ከሚያመነጩ ጣቢያዎች ግዙፉ ሁለተኛው ጣቢያ አድርጓል። ይህ ውጤትና በግድቡ ዙሪያ እየተሰሩ ያሉ አወንታዊ ስራዎች የግድቡን ሰራተኛ ተነሳሽነት ከፍ እያደረጉ ለግድቡ ስራ እውን መሆን እንዲተጋ እያነሳሱት ይገኛሉ። ለኢቲቪ ዜና ተመስገን ሽፈራው ነኝ ከታላቁ የኢትዮጵያ ህዳሴ ግድብ